ጂኤምኤም ዜማ።
ተመስገን ተመስገን እላለሁኝ እኔ መኖርህን ሳስበው ጌታ ካጠገቤ። ተመስገን ተመስገን እላለሁኝ እኔ መኖርህን ሳስበው ጌታ ካጠገቤ። ሰላም ለእናንተ ይሁን የጄኤምኤም ቲቪ ተመልካቾቻችን፣ ጄኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። በዚህ ፕሮግራም ላይ መዝሙራችሁ እንዲታይ ወይም እንዲዳሰስ የምትፈልጉ ዘማሪዎች ካላችሁ ከታች በምታገኙ ስልክ ቁጥር ደውላችሁ እኛ ማግኘት ትችላላችሁ። ተመልካቾቻችን፣ ዛሬ ለእናንተ ያዘጋጀንላችሁ መዝሙር የዘማሪ ረድኤት ጌታቸው መዝሙር ነው። የኔ ልዩ ይሰኛል። በጣም ጥሩ መልእክትና ጥሩ ቀረጻ ያለው መዝሙር ነው። Rhythm ኡ ሬጌ ሲሆን የመዝሙሩ ዋና ደግሞ ሀሳብ እግዚአብሔር በሕይወታችን ስላደረገው መልካምነት የሚናገር መዝሙር ነው። ተመልካቾቻችን፣ እንደምትመለከቱት መዝሙሩ ሲጀምር መንገድ ላይ እየሄደች ነው የሚያሳየው። የተጠቀመችበት ቦታ መንገድ ላይ እየሄደች ነው። ለምን ይህንን መጠቀም ፈለገች? ከመዝሙሩ ጋርስ ምን የሚያገናኘው ነገር አለ የሚለውን ጥያቄ እንጠይቃለን። ሌላው እንደምንመለከተው ደግሞ ባህላዊ ማሲንቆ ተጠቅመዋል። ለምን ይህንን ባህላዊ ማሲንቆ መጠቀም ፈለጉ? ምን አይነትስ መልእክት አለው? ምንስ መልእክት ማስተላለፍ ፈልገው ነው የሚለውንም ጥያቄ እንጠይቃለን። እንደገና ደግሞ የተጠቀሙበት ቦታ በጣም የሚያምርና አረንጓዴ የሆነ ቦታ ነው። ለምን ይህንን ስፍራ መጠቀም ፈለጉ? በጣም ጸጥ ያለ ቦታ ነው። ለምን ይህንን ስፍራ መጠቀም ፈለጉ የሚለውን ጥያቄ እንጠይቃለን። ሌላው እንደምናየው መዝሙር ተጀምሮ እስከሚያልቅ ድረስ አጃቢ ድምፅ አልገባም፣ ወይም ደግሞ choir ኦች ከእሷ ጋር የሉም። ለምን ብቻዋን መስራት ፈለገች? Choir ኦች ስለምን ከእሷ ጋር አልሆኑም? ለምን ሌላ ተጨማሪ ድምፅ አልገባም የሚለውንም ጥያቄ እንጠይቃለን። ሌላው እንደምንመለከተው ቅድም እንዳልኳችሁ የመዝሙሩ መግቢያና መሀል አካባቢ ማሲንቆና ትራምፔት ተጠቅመዋል። ማለት ዘመናዊ መሳሪያና ባህላዊ መሳሪያ። ይህንስ ለምን መጠቀም ፈለጉ? ምንስ የሚያገናኘው ነገር አለ የሚለውን ጥያቄ እንጠይቃለን። ተመልካቾቻችን፣ ይህንን የመሰሉና እናንተን ቁም ነገር ያስይዛሉና ይባርካሉ ያልናቸውን ፕሮግራሞች፣ እንደገና የሚያዝናኑን ፕሮግራሞች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ የፕሮግራሙ አዘጋጅ ሀና ምክረ ነኝ። አሁን ወደ እንግዳችን እንሄዳለን። የትም እንዳትሄዱ። ተመልካቾቻችን፣ ተመልሰን መጥተናል። ከዘማሪ ረድኤት ጌታቸው ጋር የኔ ልዩ በተሰኘው የመዝሙር ክሊፕ ላይ ዳሰሳ እናደርጋለን ማለት ነው። ዘማሪ ረድኤት፣ ጥሪያችን አክብረሽ እዚህ ስቱዲያችን ድረስ ስለመጣሽ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
እስቲ ራስሽን ለተመልካች አስተዋውቂ። ዘማሪ ረድኤት ማነች? እንዴት ወደ አገልግሎትም ዘርፍ እንደመጣሽ፣ የትም church እንደምታገለግይ በዛው።
እሺ፣ በጣም አመሰግናለሁ። ያው እኔ ዘማሪ ረድኤት እባላለሁ። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ወደ አገልግሎት የመጣሁት አሁን በቅርብ ጊዜ ነው። ጌታን ግን ቀደም ብዬ አውቅ ነበረ። ያው ረጅም ነው ታሪኩ፣ በጣም የወጣሁበት የገባሁበት ነገር ስለነበር ረጅም ነው። አሁን በጊዜው ያለሁበት church Holy International Church ይባላል።
ስንት አመት ሆነሽ ወደ ዝማሬ አገልግሎት በተለይ ከመጣሽ?
Okay፣ በጌታ አንድ 7 አመት ይሆነኛል። ወደ ዝማሬ አገልግሎት ከገባሁ 3-4 አመት።
በጣም ደስ ይላል። ለመጀመሪያ ጊዜ መዝሙር ስትጽፊ ምን አይነት መዝሙር ነው የጻፍሽው ታስታውሻለሽ?
የእኔ በቃ እኔ ማመስገን ብቻ ነው የምችለው። የመጀመሪያው መዝሙሬ ክበርልኝ ብዬ ነው የሚለው። ቁጭ ብዬ በጸሎት የማገኘው ዝማሬ ነው። የምችለው ማመስገን ስለሆነ ያኛውም በማመስገን ላይ ነው። የኔ ልዩም ደግሞ ቁጭ ብዬ ያው በራስሽ ህይወት የሚመጡ ብዙ ነገሮች አሉ፣ በቤተሰብ፣ በአኗኗርሽ፣ በስራሽ እና ሁልጊዜ እግዚአብሔርን ቸርነት ስለማይ ተመስገን ነው ያልኩት። ይሄኛውንም መዝሙር የኔ ልዩም ተመስገን ነው።
እውነት ነው። ምክንያቱም ካልተቀበልነው ነገር ይልቅ የተቀበልነው ብዙ ነውና ምስጋና በጣም ነው በእኛ ህይወት የሚያስፈልገው። ስንት የመዝሙር ክሊፖችን ሰርተሻል?
እስካሁን ሁለት ነው የሰራሁት።
የመጀመሪያው ምንድን ነው?
የመጀመሪያው ክበርልኝ ብዬ፣ ሁለተኛው ደግሞ የኔ ልዩ።
እስቲ የመጀመሪያውን ታንጎራጉሪልናለሽ?
እሺ።
ክበርልኝ ብዬ መጥገብ አቅቶኛል፣ ንገስልኝ ብዬ አልበቃ ብሎኛል። ምን ልበል ውዴ ምኔን ሰጥሃለሁ፣ ያረክልኝ ለኔ ካይምሮ በላይ ነው።
ቅኝቱ ምንድን ነው? ወደ አዎ፣ እንደ ወደ አንቺ ሆዬ።
አንቺ ሆዬ ይባላል። ብዙ ጊዜ በዝማሬ
ድምፅሽ በጣም ለአንቺ ሆዬ ምርጥ ነው። እውነት ደስ ይላል። ተባረኪ።
አመሰግናለሁ።
አርአያሽ ማን ነው? በእርግጥ በክርስትና ሕይወት ውስጥ ክርስቶስ ነው አርአያችን፣ እሱ ነው የምንከተለው። ግን እንደዚህ በዝማሬ አገልግሎት የሆነ ያንን ሰው እያየው ነው ያደግኩት፣ ያ ሰው ለእኔ ከክርስቶስ ቀጥሎ ምሳሌ ነው የምትዩ አገልጋይ ወይ ዘማሪ አለ? በተለይ ዘማሪ።
እንደዛ እንኳን አይደለም የኔ፣ ትንሽ አጠር አድርጌ ልንገርሽና በፊት high school ተማሪ ሆኜ በጣም መዝሙር ስለምወድ ተደብቄ ቤት ውስጥ አዳምጥ ነበር። በጌታ እኔ ብቻ ነኝ አሁንም በቤት ውስጥ እና እየፎረፍኩኝ ወጥቼ፣ 6 ኪሎ አካባቢ ነው የተወለድኩት። መነን ትምህርት ቤት ነው የተማርኩት high school እና አሴምፕል የሚባል church ነበር። የዝማሬውን ሰዓት አውቀዋለሁ፣ አምልኮ ስንት ሰዓት እንደሆነ እና መዝሙር ፎርፌ ወጥቼ መዝሙር ሰምቼ ልክ መዝሙር ሲያልቅ ቃል ምናምን አልሰማም። ከዛ ወደ ቤት ነበር የምሄደው። በቃ ውስጤ የነበረ ነው እንጂ ብዙ መወዳቸው ዘማሪዎች አሉ።
እስቲ በጣም የምትሰሚው በዛን ጊዜ በጣም የምትሰሚው ዘማሪ ማን ነበር?
ዳንኤል አምደ ሚካኤል።
እስቲ በእናትሽ አንጎራጉሪልን። ችግር የለውም እውነት።
እሺ። ሲነጋም ሲመሽም ሁል ጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊው ፍቅር ነው።
ዘላለማዊ ፍቅር ነው ሲነጋ።
እንደዚህ እያለ ይቀጥላል።
በጣም ጥሩ፣ ጌታ ይባርክሽ።
አሜን።
እንግዲህ የዚህ ፕሮግራማችን ዋና በአዲስ በተሰሩ የመዝሙር ክሊፖች ላይ ነው ዳሰሳ የምናደርገው እና አንድ ዝማሬ ሲሰራ ራሱን የቻለ መልእክት አለው። የምናደርጋቸው የትኛውም እንቅስቃሴዎች ከዝማሬ ከንግግር ባለፈ የምንሄድባቸው የምንዘዋወርባቸው ቦታዎች ራሱን የቻለ መልእክት አለው። የምንጠቀምባቸው ቦታዎች፣ ልብሶች እና ዛሬም እንግዲህ የኔ ልዩ የሚለውን መዝሙር እናያለን ማለት ነው። ግን የኔ ልዩ የሚለውን መዝሙር በምን ሁኔታ ውስጥ ሆነሽ ነው የጻፍሽው? እንዴት ልትጽፊ ውስጥ ቻልሽ? መጀመሪያ እስቲ ስለሱ እናውራ።
የኔ ልዩ ቤት ውስጥ ነበርኩና አንዳንድ ስብከቶች ምናምን እያዳመጥኩ ነበር። ቅድም እንደተናገርኩት የራሴ ብዙ የምወጣባቸው የምገባባቸው ጉዳዮች ስለነበሩኝ በቃ ልዩ ሆኖ ያገኘሁት በህይወቴ ጌታን ብቻ ነው። ስለዚህ ወረቀትና እስክሪብቶዬን አንስቼ መጻፍ ጀመርኩ። በቃ ከዛ ዜማ አወጣሁለት፣ ግጥሙንም ጻፍኩት። ከዛ ይዤ አንድ ጆሲ የሚባል አቀናባሪ አለ፣ እሱ ጋር ነው የሄድኩት። ሰጠሁት፣ ሰራሁት።
በጣም ጥሩ መዝሙር ነው። መልእክቱ በጣም ቆንጆ ነው።
አመሰግናለሁ።
ቀረጻውም በጣም ያምራል። Direct ያደረገው ማን ነው?
ቀረጻውን የሰራልኝ mixing እና እንትኑን ጆሲ ይባላል፣ ዮሴፍ አያሌው። ቀረጻውን የሰራ ነው ከኤፍታ ጋር ነው፣ ከካዶሽ ጋር ነው የሰራ ነው። ቦታ ምርጫም የሱ ነው። በዚህ አጋጣሚ ላመሰግነው እፈልጋለሁ። ብዙ ረድቶኛል፣ በጣም ብዙ አግዞኝ ነበረ።
እውነት በጣም ቆንጆ ነው። ቀረጻው ያምራል፣ ቦታውም ያምራል። እስቲ ስለ መዝሙሩ እናውራና ልክ መዝሙሩ ሲጀምር መንገድ ላይ እየሄድሽ ነውና እንግዲህ ቅድም እንዳልኩሽ ራሱን የቻለ መልእክት አለው።
Yes.
አንድ መዝሙር ሲሰራ ለምን እየሄድሽ መዝሙር ሊጀምር ፈለገ? ምን አይነትስ መልእክት አለው?
አዎ፣ እኔ መግለጽ የፈለግኩት በመዝሙሩ ላይ እንዳልኩሽ በቃ ማመስገን ስለፈለግኩኝ ቦታውን እንዳየሽው ጸጥ ያለ ቦታ ነው እና እኔ ከጌታ ጋር ብቻ የምነጋገረው ነው። የኔ ልዩ አንተ የምወድህ ክብሬ እያልኩኝ ተመስገን እያልኩኝ ለመግለጽ ያው የግድ ራስሽን የምታዳምጭበት ቦታ ላይ መሆን ስለነበረብኝ ነው። ከሰዎች ጋር የምትሰሪው አይደለም። ስታመሰግኝ በህብረት የምታመሰግኝበት ሰዓት አለ፣ ብቻሽን ደግሞ ፍቅሩን የምትገልጭበት ሰዓት አለ።
አዎ መዝሙር ላይ ስናይ እንደሆነ ብቻሽን ነሽ፣ አጃቢ ድምፅም አልገባም።
ጌታ ግን ነበረ።
አዎ እሱማ ጌታ አለ፣ እውነት ነው። ግን ያው አንድ ክሊፕ ሲሰራ እንግዲህ ያው ከሰው ጋር ነው፣ እግዚአብሔር ሰውን ነው የሚሰጠን አይደል? ስለዚህ ሰዎች የሉም እዛ እንትን ላይ እዛ የመዝሙር ክሊፕ ላይ ብቻሽን ነው መዝሙሩ ተጀምሮ እስከሚጨርስ።
አዎ።
ምክንያቱም አንዳንድ ክሊፕ ስናይ በህብረት ከ choir ጋር ይሰራል፣ ድምጽ ይገባል። ድምጽ አልገባም ያንቺ ላይ ተጀምሮ እስከሚያልቅ ድረስ አንቺ ብቻ ነው ያለሽው። እንደገና ደግሞ ሰው ተመስገን ሲል በብዙ ነገር መግለጽ የሚፈልገው ነገር አለ። አንቺ ግን እንደዛ አላደረግሽም። ለምንድን ነው ብቻሽን መስራት የፈለግሽው የሚልም ጥያቄ ያስነሳል።
Okay። አንዳንዴ የምትሰሪያቸው መዝሙሮች ይወስኑታል። አሁን ክበርልኝ ላይ ስታይ አብረውኝ የሚሰሩ choir ኦች ነበሩ፣ ሙሉ ባንዶች ነበሩ።
አብረሽ ከነሱ ሰዎች ጋር ከወንድሞች ጋር በህብረት ዘምሬዋለሁ። ይሄኛው ግን ቆሜ አካባቢውን ካየሹ በጣም ነፋሻ ነው። የእግዚአብሔርን ድንቅ ድንቅ ተፈጥሮች የምታይበት ነው እና እኔ ደግሞ በግሌ እያመሰገንኩት ነበረ። ሰው እንኳን ለሰው ፍቅሩን ሲገልጽ ብቻውን አግኝቶ ነው አይደል የሚገልጸው? አንዳንዴ መቼም በሰው መሀል ላይገለጽ ይችላል ብዙ ጊዜ። እኔ ደግሞ የራሴን እየነገርኩት ነበረ እና ኤፍታን በዚህ አጋጣሚ በጣም ነግሬው ነበረ። በቃ deep የሆነ feeling እንዲኖረኝ እፈልጋለሁ። በቃ ልዩ ነው ለኔ እና ያንን ነገር የማወጣበት ብዬው እሱም በጣም ረድቶኛል። ቦታ በመምረጥ ጸጥ ያለ አካባቢ ለማመስገን የሚሆን እና እንደዛ ነው የሰራሁት።
ያው ለነገሩ ስትሰሪው የራሱ የሆነ መልእክት አለው። ቅድም ያልኩሽ ይሄ አንድ መልእክት ነውና ብቻሽን ሆነሽ መዝሙሩ በደንብ እንዲገልጽልሽ የተጠቀምሽበትን ቦታ ያን መልእክት ይገልጽልሻል። ሌላው ደግሞ የምናየው ማሲንቆም ገብቶበታል። ለምን መዝሙሩ ላይ ይሄኛው ባህላዊ ነው? ለምን እንዲገባ ፈለግሽ?
አዎ፣ ሙሉ ለሙሉ መዝሙሩ ባህላዊ አይደለም። የሰራው ልጅ ግን እንዲገባ ስለፈለገ እኔም ደግሞ ስሰማው ሲያሰማኝ አልጠላሁትም ድምጹን።
በእርግጥ ያምራል፣ ግን የተለየ መልእክት ካለው ብለን ነው።
እንዳየሽው ደግሞ ቆንጆ ስራ ነበር። በማሲንቆ የተለየ መልእክት የለውም። የአቀናባሪው ምርጫ ነው።
የአቀናባሪው ምርጫ ነው። ሌላው የተጠቀምሽበት ቦታ በጣም ነው የሚያምረው። ቅድምም እያልሽ ነበር አረንጓዴ ጸጥ ያለ ቦታ ነው እና የት ነው ቦታው? ቅድም በእርግጥ ለምን እዛ ቦታ እንደተጠቀምሽ ነግረሽኛል፣ ግን ቦታው የት ነው?
እዚሁ አዲስ አበባ ውስጥ ነው። ወደ ስቴዲየም አካባቢ ነው። አንደኛው ደግሞ ወደ ፒያሳ አካባቢ ነው። ያ ደግሞ የቤት ውስጥ feeling ለማምጣት ነው። በቤት ውስጥ እግዚአብሔርን ስታመሰግኙ ለብቻሽም ትዘምሪያለሽ። ሰው እየሰራ ይዘምራል፣ ቤት እያጸዳ ይዘምራል። የግድ church ላይ ቆመሽ ብቻ አይደለም። ያንን ለማሳየት ነው እኛ እንደዛ የተጠቀምነው።
በጣም ደስ ይላል። ተመልካቾቻችን እየተከታተልን ያለነው ጂኤምኤም ዜማ ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንግዲህ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። ዛሬ ቅድም እንደነገርኳችሁ የኔ ልዩ የተሰኘውን የመዝሙር ክሊፕ እየዳሰስን ነው። በዚህ እግዚአብሔር እየባረካችሁና እየጠቀማችሁ እንደሆነ ተስፋ እናደርጋለን። ረዱዬ አሁን ጥያቄያችን እናስቀምጥና ካሜራማናችንና ፕሮዲውሰራችን ያዘጋጀልን ጥያቄ አለ።
ደስ ይለኛል።
የጨዋታ ጥያቄ።
እሺ።
ተዘጋጅተሻል?
አዎ።
እሺ፣ ወደ እሱ እንሄዳለን። ጨዋታው በምልክት፣ እኔ በምልክት ስነግርሽ አንቺ ደግሞ ምን እንደሆነ ትነግሪኛለሽ፣ ትመልሻለሽ። ገብቶሻል?
ማስተማር፣ መስበክ፣ ብዙ ሕዝብ በተሰበሰበበት መግለጽ ወይም ማንበብ፣ ማስተማር፣ ማንበብ። ፓስተር።
እሺ ፓስተር። እሺ አንቺ።
እሺ።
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 መስጠት፣ መሰብሰብ ነው። እሺ ወይ መጨረሻ እንትን ዲያቆን። እሺ ሁለተኛውን ደግሞ እሺ ያው የምልክት አይደለም ሌላ ነው። እሺ ከልጅነቴ ጀምሮ የሚለውን ግጥም አንተን ካገኘው ጀምሮ ዜማ መጫወት ይላል። ማለት ከልጅነቴ ጀምሮ የሚለውን ግጥም ማለት ነው። ከልጅነቴ ጀምሮ፣ ከልጅነቴ ጀምሮ ነው አይደለም፣ መንገድ የመራኝ እንዳልሞት የጠበቀኝ የሚለውን መዝሙር ማለት ነው። የሚለውን ግጥሙን ነው። አንተን ካገኘው ጀምሮ በሚለው ዜማ በዩ። አንተን ካገኘው ጀምሮ በጣም ከባድ ነው፣ ግን አይዞሽ።
ከልጅ ውይ ኧረ አይመጣም።
ከልጅነቴ
አንድ አይነት አይደል?
ዋልስ ነው።
አዎ። ከልጅነት አይ አንድ ነው ለእኔ ዜማውን ተመሳሰለብኝ።
አይ ይለያያል። አሁን ከልጅነቴ አንተን
ከልጅነቴ ጀምሮ መንገድ ይለፈኝ በቃ።
አይ ግን ሞክረሻል፣ እውነት አሪፍ ነው።
ያንቺን ባየሁት። እግዚአብሔር ሲረዳን የሚለውን ግጥም ከዚህም የሚበልጥ በሚለው ዜማ ተጫዋቹ።
ከላይ ያለው ምንድን ነው?
እግዚአብሔር ሲረዳን።
እግዚአብሔር ሲረዳን። እሺ
የሚለውን ከዚህም
ወይኔ ጌታ፣ እግዚአብሔር ሲረዳን ከዚህም
እግዚአብሔር ሲረዳ ከሰማያት ወርዶ አይደል? ከዚህም ሞክሪው።
በጣም ከባድ ነው እውነት። እግዚአብሔር ሲረዳን ከዚህ ማለት ወይ ግጥም
እግዚአብሔር ሲረዳን እንደዛ ነገር።
እግዚአብሔር ሲረዳን። ኧረ ተው እንዲህ እውነት በጣም ከባድ ነው።
በቃ እንደሱ ጀምር፣ እንደሱ በይና በቃ።
እግዚአብሔር ሲረዳን ከሰማያት። አይ በቃ ይቅር ይቅር። አሁን ደግሞ ወደ ጥያቄያችን እናልፋለን። ሌላ የምናየው መዝሙሩ ላይ ሁለት አይነት የሙዚቃ መሳሪያ ተጠቅማቸዋል። አንደኛው ቅድም እንዳለው ማሲንቆ ሲሆን ሁለተኛው ደግሞ ትራምፔት የሚለው ነው። ለምን ሁለቱንም መጠቀም ፈለግሽ?
ያው እንዳልኩሽ ነው። እሱ ሲሰራው መጀመሪያ ሙዚቃ መሳሪያዎቹ እንዲገቡ ፈልጓል። ያው እሱ በሚመቸው መንገድ ነው ዜማውን ከሰጠሁት በኋላ እየሰራው። ያ ደግሞ የራሱ የሆነ ሙዚቃ እውቀት ነው። እኔ ግን ክሊፑ ላይ keyboard፣ ጊታር ምናምን መጨመር አልፈለግኩም። እንዳልኩሽ ማመስገን ስለፈለግኩና ቦታውንም ጸጥታ ቦታ ስለፈለግኩኝ ብዙ ብዙ ሰው እንዲኖር አልፈለግኩም። ስለዚህ ቢያንስ እነዛ ሙዚቃ መሳሪያዎች አንደኛ የድሮም ናቸው፣ የቆዩ ናቸው። አሁን ብዙ ጊዜ ሰው ሲጠቀማቸው አታይም።
ያው ሙሉ ባንድ ላይ ይጠቀሙታል ብዬ ነው፣ በተለይ ዘመናዊውን
ይጠቀሙታል። እኔ live ነው ሲጀመር የሚያስገባሁት፣ ድምጹን በራሱ live ነው ያስገባሁት እና ሁለቱን አድርጌ ከሁለቱ የሚወጣው ድምጽ ደግሞ ብዙ ነው ያለው መዝሙሩ ላይ ከሌላው በተሻለ የማሲንቆ ድምጽና specially የትራምፔቱ ድምጽ በጣም ብዙ አለ መዝሙሩ ላይ። ስለዚህ ብዙ ያለውን ድምጽ መርጬ ነው እንዲገኙ ያደረግኩት።
በእርግጥ በጣም ነው የሚያምረው። በነገራችን ላይ ግን እንትን ነው የተለየ ምክንያት ካለሽ ባህላዊና ዘመናዊውን ስትጠቀሚ የተለየ ምክንያት ካለሽ ብዬ ነው።
አንደኛው ምክንያት አሁን እንዳልኩሽ ነው። ሁለተኛው ደግሞ የኤፍታ የካዶሽ ያው እሱ ስለሆነ ክሊፑን የሚሰራው ቦታ ምርጫ፣ ሙዚቃ መሳሪያዎቹ ቢገኙ የሚለውን ተነጋግረንበት እንደዛ ነው የወሰንነው።
ደስ ይላል። እስቲ አንጎራጉሪልኝ የኔ ልዩ የሚለውን መዝሙር።
እሺ። ተመስገን ተመስገን እላለሁኝ እኔ መኖርህን ሳስበው ጌታ ካጠገቤ የኔ ልዩ አንተ የምወድ ክብሬ ያላንተ አልኖርም እኔ ተከብሬ ማዕረጌ አንተ ክብሬም አንተው ነህ ሕይወቴ ያንተ ነው ውስጤ ሞላብህ፣ ውስጤ ሞላብህ፣ ውስጤ ሞላብህ፣ ውስጤ ሞላ።
ውስጤ ሞላብህ፣ ውስጤ ሞላብህ።
ውስጥሽ ሲሞላልሽ ነው አይደለ? የኔ ልዩ ያልኩት ውስጤ ሙሉ ስለሆነ እንዳልኩሽ የመጣልኝ ቤት ቁጭ ብዬ ስብከቶች እየሰማው ነበር። አንዳንዴ ትምህርቶች የእግዚአብሔር ቃል ወደ ራስሽ እንድትመለከች ያደርጉሻል።
እውነት ነው። አዎ
እና ስመለከት በቃ እግዚአብሔር ለእኔ ልዩ ነው ማለት ምንም ልዩ ነገር ዓለምንም እናውቀዋለን።
በጣም በጣም እውነት ነው።
ክርስትና ውስጥም ባለንበት ሰዓት ብዙ እናያለን። ግን ልዩ በቃ ሁል ጊዜ ልዩ ሆኖ ስፍራውን የማይለቀው ጌታ ስለሆነ
አዎ የእሱን ስፍራ ደግሞ የሚይዝ የለም።
ያንን ርዕስ ለዛ ነው የሰጠሁት።
ተባረኪ። በጣም ጥሩ መልእክት ነው። ጥሩ መዝሙር ነው።
አመሰግናለሁ።
ጌታ ይባርክሽ። እንግዲህ አንድ ክሊፕ ሲሰራ ገጠመኞች አይጠፉም። ምን ገጠመኝ ገጠመሽ በዚህ የክሊፕ መዝሙር ላይ?
በዚህ በእኔ ልዩ ላይ ብዙ ተግዳሮት ነበረ። ጽፌው ወደ ጆሲ ከወሰድኩት በኋላ ያው ጆሲ ራሱ ስለሚያው ፕሮግራሙን ራሱ የሚናገረው ነገር ነው። በቃ በጣም ነበር የምታመመው ቶሎ ቶሎ ይሄን መዝሙር ከጻፍኩ በኋላ። እና እንደገና ጆሲ አስተማሪ ነው፣ keyboard አስተማሪ ነው።
Keyboard ትጫወቻለሽ? Wow በጣም ደስ ይላል።
እሞክራለሁ።
እውነት።
አዎ፣ እና አስተማሪ ስለሆነ even ትምህርቴን ሁሉ አቆምኩኝ። በቃ እስከማቆም ድረስ መዝሙሩን መስራት ስንጀምርና ግን የመዝሙሩ ተግዳሮት አልመሰለኝም። በቃ ይሄ በራሴ natural የታመምኩ ምናምን ነው የሚመስለኝ። እና ልክ ድኜ ደግሞ እንትን ስል የቤተሰብ ለቅሶ ያጋጥመኛል። ልክ ደግሞ ድኜ ደግሞ ለቀረጻ ስገባ ደግሞ የሆነ ነገር ያጋጥማል። እና በጣም ብዙ ቢያንስ ወደ 6 ወር ምናምን በዚች አንድ ዜማ ላይ ብዙ ዋጋ ከፍያለሁ። ከዛ ደግሞ ከኤፍታ ጋር ደግሞ ተገናኝተን ልንቀረጽ ቀጠሮ ይዘን ታምሜ ተኝቻለሁ ሁለቴ ሶስቴ፣ እንደ ነገ ለመገናኘት እንደ ዛሬ። እና ብዙ ብዙ በቃ ብዙ ነገር አጋጥሞኛል። በቤቴም በውጪም በ family ብዙ በቃ ማለት ባልኩት ሰዓት ጀምሬ ባልኩት ሰዓት አልጨረስኩትም።
ምን ያህል ጊዜ ፈጀብሽ?
8 ወር በቃ እንዳልኩሽ ስወድቅ ስነሳ ስወድቅ ስነሳ ከዛ በኋላ ነው ተግዳሮት መሆኑ ራሱ የገባኝ።
Okay ግን በሚያምር ሁኔታ ነው የተጠናቀቀው።
እግዚአብሔር ይመስገን።
በጣም ቆንጆ ነው። ጌታ ረድቶሻል።
አዎ በጣም እነዛ ሁለት ሰዎች ይሄን ጉዳይ በደንብ ስለሚያውቁት ቢያዩትም የሚናገሩት ጉዳይ ስለሆነ በቃ በጣም እስከሚገርምሽ ነው።
አዎ
በቃ ቀጠሮ ቀን ሲያልፍ ግን እድናለሁ። ልክ ልሄድ ስል ደግሞ ታመም ነበረ እና ደስ ይላል። ግን መጨረሻ ላይ
የእግዚአብሔር ስራ ያው ተግዳሮት ቢኖረውም ፍጻሜው ግን መልካም ነው እና በጥሩ ሁኔታ ይህንን መዝሙር የኔ ልዩ የሚለውን መዝሙር በሌላ መንገድ ብሰራው ብለሽ ማለት መዝሙሩን አይተሽ ከጨረስሽ በኋላ ካለቀ በኋላ በዚህ መንገድ ብሰራው ኖሮ አላልሽም?
አዎ በጣም እግዚአብሔር ይመስገን። አይ አላልኩም።
የልብሽ ደርሷል?
አዎ ምክንያቱም በጣም ዋጋ ስለከፈልኩኝ ደስ ነው ያለኝ። በቃ ሰርቼ የጨረስኩ ጊዜ ደስ ነው ያለኝ፣ በጣም ደስ ነው ያለኝ። እና ሳየው እንደውም ከመጀመሪያው ስራዬ ይሄኛውን ወደዋለሁ። በጣም ዋጋ ስላስከፈለኝ ነው መሰለኝ። እኔ በሌላ ብሰራው ብዬ አስቤ አላውቅም።
ከዚህ በኋላ ምን እንጠብቅ?
እየሰራው ነው፣ አንድ ስራ እየሰራው ነው። እግዚአብሔር ይረዳኛል። ጸጋ እግዚአብሔር ነው። እንግዲህ
ሙሉ አልበም ለመስራት አላቀድሽም?
መዝሙሮች የጻፍኳቸው ብዙ አሉኝ። እንግዲህ እግዚአብሔር ፍቃድ ሲሆን ነው አይደል?
አዎ እሱማ በእግዚአብሔር ጊዜ ነው።
እግዚአብሔር ፍቃድ ሲሆን ደግሞ አንድ ቀን ደግሞ በሙሉ አልበም እመጣለሁ።
እኛም ያው በሰፊው በራችን ክፍት ነው፣ እንጠብቅሻለን።
ጠብቁኛላችሁ። ደስ ይለኛል በጣም።
ተባረኪ። በመጨረሻ ማስተላለፍ ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
ያው ላመሰግን የምችለው እግዚአብሔርን ነው። በጣም አመሰግነዋለሁ። ምክንያቱም የመጣሁበትን መንገድ፣ ወደ ጌታን ያገኘሁበት መንገድ፣ አገልግሎት ስጀምር ያሉ ፈተናዎች ምናምን በቃ በጣም ብዙ እንዳልኩሽ ከማመስገን ውጭ ሌላ ማዘመር የማያስችለኝ ስለሆነ እግዚአብሔርን ላመሰግን እወዳለሁ። ከዛም ቤተሰቦቼን በጣም አመሰግናለሁ። አማኞች አይደሉም። በፊት ብዙ ቸገር ነበረ ወደ church ለመሄድ። አሁን ግን እግዚአብሔር ይመስገን እንደውም በጣም support ያደርጉኛል። ያው ኦርቶዶክሶች ናቸው፣ ግን በጣም ይደግፉኛል። ባለቤቴን ላመሰግን እፈልጋለሁ በሁሉ ነገር አጠገቤ ስለሆነ። እንዲሁም ልጆቼ በጣም ብዙ አስተያየት ይሰጡኛል። ልብስሽን ቀይሪው፣ ይሄን አስተካኪው ምናምን የሚሉ ሁለት ቆንጆ ቆንጆ ሴት ልጆች አሉኝ። በጣም አመሰግናቸዋለሁ። ሌላው የቤተክርስቲያን ፓስተሮቼን ነቢይ በላይ እና senior ፓስተሮች እዛ ውስጥ አሉ። ሌላም ሌላም church ያሉ ሰዎች አሉ። አይዞሽ በርቺ እያሉ የሚጸልዩልኝ በጣም የሚያበረታቱኝ የእግዚአብሔርን ቃል የሚያካፍሉኝ እና በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ።
እኛም በርቺ ማለት እንፈልጋለን። የእግዚአብሔር ጸጋ ከአንቺ ጋር ይሁን። ከዚህ በኋላ ደግሞ በሌላ ስራ እንገናኛለን። ጌታ ኢየሱስ ይባርክሽ። ተመልካቾቻችን፣ ፕሮግራማችን ይህንን ይመስል ነበረ። የኔ ልዩ የተሰኘውን መዝሙሯን ወደ እናንተ እንጋብዛለን። ከቀሪው የጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።
ጂኤምኤም ዜማ።